ፓንት ሲጠፋ፣ ካልሲ፣ አንድ እግር ካልሲ ወይም ጫማ ምናምን ሲጠፋ ቶሎ ብላችሁ ጸበል መጠመቅ።
የሚገርም 39 አካባቢ ሰዎች ያገቡባቸው ምክንያቶች identify ተደርጓል። 39ኙም ልክ አይደሉም።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት።
ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ዘመድ ሲመጣ፣ ጓደኛ፣ ጎረቤት ምናምን ሲመጣ እባካችሁን እባካችሁን ሽንት ቤት በተለይ ይሄ መቀመጫ እንደዚህ መቀመጫ ያለው ሽንት ቤት ምናምን፣ ጽድት ያለ ሽንት ቤት ምናምን ከሆነ፣ አንዳንድ ቤቶች ሽንት ቤቶቻቸው normal ናቸው፣ ቀዳዳ ብቻ ነው ያለው ለመወርወር ማለት ነው እንጂ ሽንት ቤት ውስጥ ኮተታ ኮተት በቃ ዝም ብሎ ከሰል ምናምን ነው የሚቀመጠው። Normal ግቢ ያላቸው ሰዎች ቤት ውስጥ። አንዳንድ ቤት ውስጥ ግን በጣም ዘመናዊ ሽንት ቤት አላቸው። Even ገላ መታጠቢያ ልብሶቻቸው ራሱ የልብስ ብፌውን ስትከፍቱት ወደ ሽንት ቤት መሄጃ ሁሉ አሉ። በጣም ዘመናዊ የሆኑ ልብሱም ሽንት ቤቱም ተመሳሳይ የሆነባቸው ሰዎች አሉ። ተጠንቀቁ። የምትጠነቀቁት ግን ፍሯቸው፣ ተጠንቀቋቸው ማለት ጥሏቸው ማለት አይደለም። በቃ ቆልፉ። እናንተ ብቻ ከፍታችሁ የምትገቡበት። እስቲ ልብስ ፈልጌ ነበር እንትን፣ ቆይ ችግር የለውም እንሰጥሻለሁ ብለሽ ወይም ብለህ መግባት ነው። ዓለም መጀመሪያ ፊት አለመስጠት። በነገራችን ላይ ፊት ከሰጣችሁ በኋላ መከልከል ስለምትቸገሩ መጀመሪያ ፊት አለመስጠት። መኝታ ክፍል ከባልና ከሚስት ውጪ ማንም ሰው መግባት የለበትም። ከገባችሁም ደግሞ ታማችሁ ከሆነ እናንተ ወይ አራስ ሆናችሁ ገብተው እናንተን ጠይቀው ለመውጣት ነው። ዘመድ መሆናችሁ ሰው ቤት ስትሄዱ ደግሞ እናንተም ደግሞ እንደው ትንሽ ፍሩ፣ ተጠንቀቁ። ሰውንም አታስጨንቁ በግድ። ብዙ ጊዜ ወደ መኝታ ክፍል አይገባም። በአንዳንድ ብሔር ባህል ደግሞ አልጋ ላይ መቀመጥም ነውር ነው። ስለዚህ ፊት አለመስጠት ቀድሞ ማለት ነው። ሽንት ቤት ካልሲም ምንም ሊሰጣ ይችላል። ሽንት ቤት መጠቀም የሚፈልጉ ሰዎች ሲኖሩ ሰዎች ማንም እንግዳ ሲመጣ መጠቀሚያ ብላችሁ የምታዘጋጁ ሽንት ቤት ካለ እዛ ቤት ምንም ነገር አለማስቀመጥ፣ ምንም ነገር በአይን የሚታይ ነገር አለማስቀመጥ፣ even አይነ ምድሩም ጭምር ሽንትም ጭምር ማለት ነው ማስወገድ ማለት ነው። ዞሮ ዞሮ ከባድ ነው። ምክንያቱም ምን ይባላል፣ ሰላቢ ለመስራት ጫካ በድሮ ጊዜ ታውቃላችሁ? እስቲ comment ላይ ጻፉልኝ። ወደ ጫካ ወደ በረሃ አንድ ሰው ሄዶ አይነ እንትን ማር ቆረጣ ነው የሚባለው፣ አይነ ምድሩን አስቀምጦ ሲሄድ ቀስ ብሎ ሄዶ ትኩስ የሰው አይነ ምድር፣ ይቅርታ ለምናገረው ነገር ሰገራ ማለት ነው። ያንን አምጣ ተብሎ በጠንቋይ የሚታዘዝ በደብተራ የሚታዘዝ ሰው አለ። ተከታትለውት ሄዶ ጫካ ገብቶ ማር ቆረጣ ደርሶ ሲመጣ ያችን ፍስ አድርጎ ወስዶ በትኩሱ የሚያስደግሙ ሰዎች አሉ። ለምን አይነት ስራ እንደሆነ እኔ ይገባኝም ይገርመኛል። ያም ጭምር እና ሞዴሶቻችሁ ሴቶች ብቻ አካላችሁ የነካውን ነገር በሙሉ ባካችሁን ፊት ለፊት አታድርጉ። እንዲያው አንዳንድ ጊዜ ፈረንጅ በዚህ በዚህ ይገርመኛል። እንደዚህ ነገር አያስቀምጥም እዛ ቦታ ላይ፣ ሁሉ ነገር ፊት ለፊት አያደርግም። Secure የሆነ ቦታ የራሱ ድብቅ የሆነ ቦታ ይኖረዋል ብዬ አስባለሁ። Kitchen ም ሁሉም ሰው መጥቶ ባይገባ ሰላቢም ስላለ ማለት ነው። እቃ የማንሳት፣ እቃ ሲጠፋ ወዲያውኑ ጸበል መርጨት፣ ወዲያውኑ ከዓይናችሁ ስታጡት በደንብ መፈለግ፣ ያንን እቃ በደንብ ፈልጋችሁት ካጣችሁት ጸበል መርጨት ቤቱን። በተደጋጋሚ ከጠፋባችሁ የሰላቢ መንፈስ ከዚህ ቤት ውጣ ብላችሁ መስገድ፣ መጸለይ። እንደገናም ፓንት ሲጠፋ፣ ካልሲ፣ አንድ እግር ካልሲ ወይም ጫማ ምናምን ሲጠፋ ቶሎ ብላችሁ ጸበል መጠመቅ። እግራችሁንም ምናችሁ ሁሉ ነገር ጠፍቶ የተገኘ እቃ ደግሞ ድጋሚ የማይጠቅም ከሆነ አሁን ካልሲ፣ ፓንት ምናምን አታርጉት። ካናቴራ ቀሚስ መቼም እንደዚህ አይሰወርም። ነጠላ ጠፍቶ ከሳምንት ከ2 ሳምንት በኋላ ድጋሚ ከተገኘ ባታረጉት ይሻላል። የት ሄዶ ነበረ? እንዴት መጣ? ለምንድን ነው መሰላችሁ እንደዚህ ብለው በደንብ ፈልጉት የምለው በትክክል መጥፋቱን እርግጠኞች እንድትሆኑ ነው እንጂ ድንገት የሆነ ቦታ ተወሽቆ አግኝታችሁት አሁን አትልበሱት ማለት አይደለም። መቼም ዕቃቃ ጨዋታ እንደማልናገር ይገባችኋል። ስለዚህ ምንድነው ማድረግ ያለባችሁ ምዕመናን? እቃ ሲጠፋ በደንብ ፈልጋችሁት ወይም ደግሞ ስመለስ ማታ ፈልጌ ያገኘዋለሁ ብላችሁ ቀጠሮ ሰጥታችሁ ጻፋችሁ ፈልጉት። ተጠራጣሪ መሆንና ጠንቃቃ መሆን አይጎዳም። ግን ተጠራጣሪነት በሃይማኖት ላይ አይደለም፣ ሰዎችንም ለመጥላት አይደለም። ሰውን ወዶ ግን ተጠንቅቆ ለመኖር ያክል ነው የምትጠራጠሩት ማለት ነውና ፓንትም ጡት ማስያዣም ካናቴራም ካልሲም ሲጠፋ check ማድረግ፣ ለምን ጠፋ፣ የተቆረጠ ነገር ካለ በተለይ በተለይ ካናቴራና የውስጥ ልብሶች ምናምን እንደዚህ እንደዚህ ይቆረጣሉ፣ ይቀደዳሉ። ሽቶ ስጦታ ሆኖ ይመጣላችኋል። ከእናንተ ብቻ ሳይሆን ያው ከእናንተ የሚወስዱ ምን አይነት ሰዎች ናቸው መሰላችሁ? የእናንተን የሚፈልጉ ሰላቢዎች ናቸው። ስጦታ ደግሞ የሚሰጧቸው ሰዎች ደግሞ በዛ በኩል እንዲገባ የሚፈልጉት ነገር ስላለ ነው። ብዙ አይነት ነገር አለ፣ ይሰጧችኋል። በብዙ ነገር ይገባል እና የመጣው ስጦታ በሙሉ ችግር አለበት ማለት አይደለም። በር ሲንኳኳ ጓደኞቻችሁ ሲመጡ gift ይዘው እንደመጡ ካውቃችሁ ገብታችሁ ጸሎት ክፍል እጃችሁን ቅባ ቅዱስ ቅብት ብት፣ ከዛ ስትቀበሉ እሺ አመሰግናለሁ፣ እግዚአብሔር ያክብርልኝ። በቃ ምን ችግር አለው? ምን በአመት አይፈጅ ወይም ትራንስፖርት የለው፣ ምን ችግር አለው? ጸሎት ክፍል ጥቅሙ ለዚህ ነው። በመሰረቱ በእንደዚህ አይነት መልኩ የሚመጣ ሰው ራሱ ጸሎት ክፍል ካለ ተጽዕኖ አይኖረውም። ግን ለማንኛውም ሕሊና እረፍት እንዲኖረው ተቀብቶ ያን ሰው መጨበጥ፣ ተቀብቶ ወይም ደግሞ ጸበል ጠጥቶ አበስ አበስ አምስቱን የስሜት ሕዋሳት መቀባት ያስፈልጋል። ሌላው ጸሎት ደግሞ ስትጸልዩ እኔ ከማላቀው እግዚአብሔር ሆይ አንተ ከምታውቀው ጠላት አድነኝ፣ እሱም ዲያብሎስ ነው፣ በሰው ላይ አድሮ መጥቶ ሊያጠቃኝ የሚፈልገው ብላችሁ መጸለይ፣ መስገድ፣ የቅዱስ ሚካኤልን ስዕል ወይ ሰይጣንን ሲመታ ወይ ጌታ በር ሲያንኳኳ ወይ ደግሞ በዙፋኑ ላይ ቅዱስ ሚካኤል በ frame አድርጋችሁ በር ልክ ሲከፈት ፊት ለፊት እንግዳው ፊት ለፊት ሚካኤልን እንዲመለከተው ማድረግ፣ ቅዱስ ሩፋኤልን የምትወዱትን ታቦቱ ግን የሚደረገው ሚካኤል ነው። ፊት ለፊት በ frame ቆንጆ አድርጋችሁ በሚያምር መልኩ ዓይንን በሚስብ ሲያዩት ድንግጥ በሚያስብል መልኩ ቆንጆ አድርጋችሁ በ frame ስሩት። ሁሉ ነገሩ እዛ ላይ ነው ቅርት የሚለው፣ መንፈሱ ስር ነው የሚለው በር ላይ። አንዱ ክፉ ሆኖ የመጣን ሰው ማለት፣ ሁለተኛ እናንተ ራሳችሁ ክፉ ሆናችሁ ልትመጡ ትችላላችሁ። የመስሪያ ቤት ሰው፣ ጓደኛ፣ ከውጪ ከሆቴል ከምናምን ኮተታ ኮተት ሰብስባችሁ ልትመጡ ትችላላችሁ። ስትመጡ ልጆቻችሁ ላይ፣ ቤት ውስጥ ያለው ሰው ላይ በአጠቃላይ ጭቅጭቅ እንዳይመጣ፣ ብሶት የሆነ ነገር እንዳይመጣ መንፈሱን ያስረዋል። እና አንዷ ምን አደረገች? በሩ ልክ ሲከፈት መብራቱ ቦግ ብሎ እንዲበራ አደረገችው። የእንትኑን መብራት አዞረችው ማለት ነው። ልክ እንደገባችሁ መብራት ታበራላችሁ አይደለም? እዚህ ጋር ኮሪደሩ ጋር እሷ ምን አደረገችው? ልክ በሩ ሲከፈት ቃ ብሎ ሲከፈት በሩ ሲገጠም ሽቦ ይላቀቃል። በሩ ሲከፈት ግን መብራቱ ይበራልና ስትከፍተው ብልጭ ብሎ ሲበራ ልቧ ድንግጥ እንዲል አድርጋ ራሷ በዘየደችው ዘዴ ማለት ነው። እና ልክ መብራት ሲበራ ነው ቅዱስ ሚካኤል ፊቱ በደንብ የሚታየው። ይሄ ለራሷ ያደረገችው እና ሁልጊዜ በር ላይ ትጮኻለች። ሁልጊዜ በር ላይ ትጮኻለች። እና አርጉት ብዬ በጣም ይህን ያክል እንደው የሆነ ስርዓት እየነገርኳችሁ አይደለም። ዘዴዋ ለራሷ ጠቀማት ነው። እናንተም ደግሞ በሚገባችሁ በምታውቁት ስዕሉን በቻላችሁት አቅም ያክል ማድረግ፣ ሚስትም ትሁን ባልም ይሁን ልጆችም ይሁኑ ማንኛውም ሰው ወደ ቤት ሲመጣ ከነ ኮተቱ አይገባም ነው የኔ አባባል። ከነ ጫናው ጭነቱ አይገባም። ቡሃቃ ላይም ቴሌቪዥን ላይም ሶፋ ላይም የመኝታ ክፍልም የትኛው ቦታ ላይ መናፍስት የመቀመጥ እድል አይኖራቸውም። ለነገር የመጣ ሰው ብርድ ብሎ ተለሳልሶ ምን ብሎ ይመለሳል። እና ይሄን አድርጉ።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme ይወዷታሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን Jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት፣ ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop it። እንዴ ፓስተር ትዝታው ነው በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google it, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was the problem. If you do, it wasn't going to be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ፣ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም፣ በጭራሽ።
የሚገርም 39 አካባቢ ሰዎች ያገቡባቸው ምክንያቶች identify ተደርጓል። 39ኙም ልክ አይደሉም። በጣም ነው የሚያስደንቅ። አሁን ኑሮ ስለከበዳቸው የሚጋቡ አሉ።
ምንድን ናቸው?
ብዙ ሰርግ ላይ ሚዜ ስለሆኑ የሚጋቡ አሉ። እናት አባት ሳይሞቱብኝ እነሱን ለማስደሰት ብሎ የሚጋባ አለ። እድሜው ስለሄደ የሚጋባ አለ። ውለታ ይዞት የሚጋባ አለ። ወደ ውጭ ሀገር ለመሄድ የሚጋባ አለ። ገብቷል። የሆነን ሰው ስለማፈቅረው እሱን ላለማጣት ሲል የሚጋባ ሰው አለ። አብሮ ስላደገ የሚጋባ ሰው አለ። በህልም ስላየው ብሎ የሚጋባ ሰው አለ። እንትና ከእንትና ጋር ትሆናለህ ብሎ በጣም ብዙ ምክንያቶች አሉ። ገብቷል። አሁን ከእንደነዚህ አይነት አመለካከቶች የትዳር ደግሞ መሰረታዊ ቤተክርስቲያን የምትፈቅደው ዓላማ አለ። አሁን ለምሳሌ የመጀመሪያው ዓላማ መንግስተ ሰማያትን ጎል ያደረገ መንፈሳዊ መንገድ ነው አይደል? የትዳር ብቻህን ሆነ እንዳይከብድ መንፈሳዊ ጉዞ ከትዳር አጋር ጋር አብረህ እንዴት መንግስተ ሰማያትን እወርሳለሁ ብለህ የምታስብበት ረጅም መንገድ ነው። አሁን ለመንግስተ ሰማያት በምታደርገው መንገድ ውስጥ እዚህ ምድር ላይ የሚያሰናክልህን ቀላል ነገር ለማለፍ አቅም ይሆንሃል። ስለዚህ የልጅ ፍቅር ከሆነ ግን ትዳርን ያስመሰረተ ልጅ ባትወልድ ገብቷል። የወለዱስ ሁሉ ልጆች ሆኖላቸዋል ወይ? ዛሬ እደግ እደግ ብለን ያሳደግነው ቀጋ ደሞ ጎንበስ አለኛ ነው ሊወጋ ብለው በየፍርድ ቤቱ ልጆቻቸው የከሰሷቸው ወላጆች አሉ። ልጅ ወልደው ልጅ ስጠኝ ብለው የሚለምኑ አይደል? ልጆቹም ባልተወለዱ ተብሎ የሚጠየቅላቸው ሰዎች አሉ። ስለዚህ ለልጅ ነው ያገባው ትዳር ብለው ልጅ ከወለዱ በኋላ መከራቸው ያልቆመባቸው ያ ልጅ ገብቷል፣ የዓላማቸውን ያላረካላቸው ሰዎች አሉ። ስለዚህ የመጀመሪያው ዓላማ መንግስተ ሰማያትን ለመውረስ የሚደረግ መንፈሳዊ ጉዞ ነው። ሁለተኛው መንፈሳዊ አገልግሎት ነው ራሱን የቻለ አይደል? ትዳር መንፈሳዊ አገልግሎት ነው። አንድ 50 ሺህ ሰው 60 ሺህ ሰው ባለበት መድረክ አገልግዬ አውቃለሁ። እዛ ውስጥ የምገልጠው እንግዲህ መጨረሻ የሁሉ ሰው ካለ የእግዚአብሔርን ፍቅር ነው አይደል? የእግዚአብሔርን ፍቅር በእነዚህ ሰዎች ውስጥ ከምገልጠው ይልቅ በትዳር ውስጥ አግብተህ የምታሳየው አገልግሎት ግን ይበልጣል። እግዚአብሔር እንዴት እንደሚወድ፣ እግዚአብሔር እንዴት እንደሚያፈቅር በልጆችህ በባለቤት የምትገልጠው ፍቅር በጣም ታላቅ ነው የሚሆነው። ስለዚህ መንፈሳዊ አገልግሎት ነው ማለት ነው ትዳር ራሱን የቻለ። ሶስተኛ ቅዱሳን የሚፈሩበት ነው አይደል? መቼም ይህች ዓለም ደም የጠገበች ነች፣ ሀገራችንም ልክ እንደዛው። ስለዚህ የሰማዕታት ደም ያስፈልጋታል አይደል? ስለዚህ ሰማዕት የሚሆኑ ፍሬዎች የሚወጡባት ነች። So ይሄ መንፈሳዊ ዓላማውን አርቀ ስታየው አሁን ሰዎች የተጋቡባቸውና ትዳራቸው የሚናጥባቸው ምክንያት አጀማመሩ ልክ እንዳልሆነ ስለምትረዳ የአመለካከት ለውጥ ነው የምታደርግላቸው። ስለዚህ በ3 ወር ውስጥ ይማራሉ። ተምረው ደግሞ ሁሉም ላይጋባ ይችላል። አንዳንዱ በነገራችን ላይ ያልተጋባም አለ ተምሮ ሲማር። እኛ የምንጀምረው ለምንድን ነው የምታገባው ከሚል ጥያቄ ነው። ለምሳሌ ምክንያት ምንድን ነው? ቅድም
እኔ እኮ ዱርዬ ነኝ። ጸሎት በቅጡ አላውቅበትም።
ግዴታ ቃላት ማሳመር አይጠበቅብህም።
አምላኬ ሆይ አትወደኝም ማለት ነው?
አባት ሆይ የፍቅር አምላክ ነኝ አላልክም? ፍቅርህን የምገልጽልኝ በችግሬ ላይ ችግር በመጨመር ነው።
ደጅ መጥቼ እንዳመሰግን ስራህንም እንደመሰክር አትፈልግም?
ከራሴ አልፌ ታናናሾቼ የማበላው ሳጣ ዝም ማለት ነው ፍቅር የምገልጽልኝ?
አንድ ነገር እኮ ነው የጠየኩ። አንድ ነገር፣ አንድ ነገር ለመስጠት አንድ አመት።
እኔን የምትወደኝ እንደዚህ ከሆነ እንዴት ልውደድ አምላኬ ሆይ?
ግን ፍቅር ነው። ፍቅርህን እኔም በጉጉት በማንገላታት ነው የምገልጸው። ይሄ ነው ፍቅር? ተው ግን አምላኬ ተው ተው።
የእነሱን ያህል ጸሎት ባላውቅበትም የእነሱን ያህል ትዕቢት ግን የለኝም።
ቀኝህ እያገዘኝ እኔን ኃጢአተኛውን ክንድህ እየረዳ።
አንተስ እንደነሱ ምትጸልዩ የለህም?
እኔ እኮ ዱርዬ ነኝ። ጸሎት በቅጡ አላውቅበትም።
ግዴታ ቃላት ማሳመር አይጠበቅብህም። የልብህን መሻት ብቻ አውጥተህ ንገረው።
በከፍታው አልከኝ ቀኝ
አጥርህን እሳለማለሁ ለምዶብኝ። እኔ ደግሞ እንደምታውቀኝ ዱርዬ ነኝ። ጸሎት በቅጡ አላውቅም። ሞክራለሁ እኮ ግን ጸሎቴ ራሱ ያስቀኛል። እስከ 9 ጾማለሁ ብዬ ገና ሲነጋ ጾሜን በኃጢአት እፈታለሁ። ከእብሪቴ የተነሳ በአንተ መተንፈሴን ረሳሁ። ከትዕቢቴ የተነሳ በአንተ መቆሜን ዘነጋሁ። አንተ ግን የምተነፍሰውን ከልክለህ ማን እንደሆንክ አላሳየኸኝ። እግር ነስተኸኝ በአንካሳነቴ ሰጪም ነሺም መሆንህን አላሳየኸኝም።
ተመስገን።
አንተስ ከነሱ በተለየ ፍቅሩን በምንድነው የምታውቀው?
በእጅ በረከት
እኔን ስለቻለኝ ነዋ። የእሱን ያህል አምላክ አላውቅም።
እኔን ደካማውን ቀኝህ እያገዘኝ እኔን ኃጢአተኛውን
ተመስገን።
ክንድህ እየረዳኝ ሳትቆጥሮ በደሌን ከፊት
ተመስገን።
እሱ ማን ነው ብሎ ይከፍትልሃል። እሱ ደግሞ ስለዚህ ስትጸልይ አሁን በብዛት በገዳማት ላይ ስትሄድ በጣም ጎበዝ ከሆንክ ኪዳኑን ድርሳኑን ምናምን ቁርባን ምናምን የምታደርግ ከሆነ በገዳማት ስትሄድ ሰይጣን ሲጮህ ታውቃለህ። ሰይጣኖች ሲጨነቅ በተለይ ሲገረፉ ይጮሃል።
በጣም
ይሄ እኮ እንዲያርጌው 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 አሁን እኔን አሰቃይቼው ስራዎችን ዘግቼበት ገንዘቡን እንደዚህ አሳጥቼው እንደዚህ እንደዚህ፣ ግን እሱ ግን ያመሰግናል። ሲያመሰግን ግን እቃጠላለሁ። እሱም ብቻ ነው ያልቻልኩታል። ሰው እኔን ሰማሁኝ። Thank you አልኩ። ይሄ ነው እንዴ? በቃ አመሰግናለሁ አልኩ። አመስገን በርታ። ስለዚህ ስትቸገር ማማረር የለብህም point ኡ። ስታለቅስ አባትም እኮ ያያል። አሁን ለምሳሌ እኔ እናንተ ስናወራ፣ አሁን ስናወራ ጻድቃን፣ ቅዱሳን፣ ሰማዕታት፣ እመቤቴ፣ እግዚአብሔር እያዩ አሁን interview ላይ ስለሆንኩ ሳይሆን ቤት ያዩሃል። የአንድ ቅዱስ እኮ ትልቅ ደረጃ እኮ የሁሉም ልብ ማወቅ ነው የመጨረሻው ደረጃ። ከዛ እሳት መሆን ነው። እሳት መሆን እግዚአብሔር ጋር መቅረብ ማለት ነው። እና የሁላችንንም ያያል እያንዳንዷን ነገር። አንተ ተደብቀ በፍጹም ከማን ነው የምትደበቀው? ከማን ነው የምትደበቀው? እና በተለይ ቤት ውስጥ የምታደርገው ነገር actually የውሸት ክርስትና እንዳይኖር የሚያደርገው እሱ ነው። ቤት ውስጥ አሁን እኔና ፍቅረኛ እንግዲህ ተጋብተናል። ሰው ተጋብተን ቆርበናል። አለቀ ማለት አይደለም። በእኛ ቤተክርስቲያን ገና አልጋ ላይ ሆነ የምተኛበት ቀኖች አሉ የተሰጡ። ከዛ ውጭ አይቻልም። ለምሳሌ ሰኞ አለ፣ ማክሰኞ አለ፣ ሐሙስ አለ። ከዛ ውጭ አለው አይቻልም።
ግንኙነት መፈጸም በቤተክርስቲያን።
አዎ አይቻልም። አዎ አይቻልም። ሰው በእነዚህ ጊዜ ግን ግንኙነት ስታደርግ መኝታ ቤት ላይ ቤትህ መላእክቶች ይዘጉና ይጠብቃል። ከዛ በኋላ ከዛ ያን ፍሬ ጌታ ይፈልጋል። ሲፈልግ ከአንተ የሚወጣውን ዲያቆን ያደርጋል። ለራሱ ይፈልጋል። ገባህ አይደለም? ዲያቆን ያደርጋል፣ ካህን ያደርጋል፣ ቄስ ያደርጋል።
ራሱ ጳጳስ እያደረገ የሚሄደው እነዚህ የተከለሉ ይጠበቁ ነው። አሁን ግን በዚህ ዘመን ግን በየትኛው ሰዓት ነው ግንኙነት የሚደረገው ካልክ ትልቁ ሰንበት ነው። ቅዳሜ ወጥተህ ጭፈራ፣ እሁድ ዕለት ትልቁ ኃጢአት እሱ ነው። አንወሻሸው ነው እና ሮብ፣ ዓርብ እነዚህ ላይ ቀን ገደብ ከሌለህ ቤትህ እንደዚህ በር ክፍት ይሆናል ማለት ነው። ሰው ማንም ይገባል። በተለይ bad spirit ሴጣን ይሰፍርበታል። ያን ቀን የእግዚአብሔር ጥበቃ አይኖርህም ማለት እነሱ ናቸው። አሁን እንደዚያ የተወለዱ ናቸው ቤተክርስቲያን ሀገር እያቃጠሉና እየበጠበጡ ያሉት።
በሌላ ጊዜ ግንኙነት ይፈጸም እንደው ችግሩ አንብበሃል ወይ ተረድተሃል ወይ ሮብ ዕለት ወይ ዓርብ ዕለት ቅዳሜ ቢያደርጉ?
ያው የእግዚአብሔር ነው። አሁን ሮብና አርቡ የጌታ ሮብ ጌታ የተያዘበት አርብ መከራየው አንተ ጌታ እዛ ደምን እያፈሰሰልህ አንተ እዚህ የትደሰት ልትጨፍር አይቻልም። በዛን ቀን ማዘን ነው ምን ጾሞ ለዛ አይደል? ትክክል። አሁን ገጠር ታውቃለህ? ገጠር ስንሄድ የአርብ ውሃ የሚባል አለ ታውቃለህ?
አላውቅም።
አርብ ነው የሚቀዳው።
እሺ።
ውሃ so ቅዳሜና እሑድ አይነኩም ውሃ ሄደው ቢጠማቸው እንዲህ ውሃ ቀርቶ አይመጡም። በቅንቡ የአርብ ውሃ አለ።
አርብ ነው ቀርቶ
በቃ የአርብ ውሃ ይባላል። የአርብ ውሃ አለ። So ለምን ከተማ አይሆንም? ለምን አሁን ገጠር ላይ በነገራችን ላይ ኢትዮጵያን በአዲስ አበባ ደረጃ ከገመትካት በቃ አብደሃል ማለት ነው። ብዙዎች የደከሙት በዚህ ነው።
ሌላ part አለ።
እንዴ ምን ሆነ ነው?
85% ራሱ ገበሬ ነው ይባላል።
ምን ሆነ ነው እንዴ? ከባድ ነው በጣም። ይሄ በአዲስ አበባ ደረጃ ካየሃት፣
በአዲስ አበባ፣ በአዳማ፣ በመቀሌ፣ በአርባ ምንጭ፣
በሐዋሳ እዛ ካየሃት ያቺ ከባድ ናት ኢትዮጵያ።
ያቺ ማናቃታለች።
አናቃታለች። ቅዱሳኖች ተገልጠው የሚመክሩህ፣ አግኝተው የሚነግሩህ፣ እንዲህ ይመጣል እንዲህ ይመጣል የሚሉ።
ገጥሞ ያውቃል ቅዱሳን?
ሲጀመር እንግዲህ አሁን መወሻሸት የለም፣ ብዙ ሆዴን ሁሉ ከፍቼ አሳይቻለሁና ሲያልፉ እንኳን አትችልም። እንደ ኤሌክትሪክ ነው የሚነዝሩ።
ጻድቃኑ ማለት ነው።
ኃይላቸው በጣም ከባድ ነው። ይነዝራሉ፣ በቃ ይከብዳሉ በጣም። ሲያልፉ ራሱ ኤሌክትሪክ ነው፣ ኤሌክትሪክ በቃ የኤሌክትሪክ ኃይል ነው።
ብርሃናቸው ትልቅ ስለሆነ።
ነው። በብርሃን እንደዛ ሳይሆን ኤሌክትሪክ አለ። ትክክለኛ ኤሌክትሪክ ቮልቱ እሱ ይመጣል።
vibration።
እሱ አለ፣ ኃይል አለ። በቃ ትተው ከሄዱ በኋላ የሆነ ድንጋይ ቀስ እያልክ ራስን በርሜል ብትገባ ነው። ይሄን በርሜል ጊዮርጊስ ብትገባ ነው አሁን የምነግርህ የሚገባ ጸበል ብትገባ።
ብዙዎች ሲያወሩ ሰምቻለሁ። በጣም ብዙዎች touch ሆነው ያወራሉ። ያ ቦታ ያለው ኃይል።
እኔ ጳጳስ የሆንኩት ምዕመናን ተሰብስበው ጳጳሱን ስላሉኝ አይደለም። ይቺ ሐዋርያዊት ቤተ ክርስቲያን ከሐዋርያት ጀምሮ ሰንሰለቱ ሳይቋረጥባት በዛ ሰንሰለት ነው ጸጋ መንፈስ ቅዱስ እኔ ላይ ያደረው። ይሄን አምኜ ነው። ጳጳስ ሳይኖር አንዳችሁም ቄስ አልሆናችሁ። ምዕመናን ተሰብስበው መምህር እገሌ አላሏችሁ፣ ዲያቆን እገሌ አላሏችሁ። ስለዚህ ቤተ ክርስቲያንም እንዲሁ ነው። እኛ እውቅና ሳንሰጥ እናንተ ቤተ ክርስቲያን የምትሉ ከሆነ ነገ ነገ አንዱን ወጣት ዲያቆን ልትሉ ነው ማለት ነው። በመዋቅሩ ጠይቃችሁ ባርከን እኛ ዕቃ ሆነን መሳሪያ ሆነን እግዚአብሔር አክብሮ ጽሌ ሳይሰጥ ጽላት አስገባን የምትሉ ከሆነ በጣም ተሳስታችኋል ማለት ነው። በተለይ የቅባ ሜሮንን አጠቃቀም ልብ እንበለው። ቅባ ሜሮን ማለት ቅባ ቅዱስ ማለት አይደለም። ተራ የወይራ ዘይት ማለት አይደለም። በገበያ አይሸጥም፣ በሱቅ አይሸጥም። ሻጭም ገዥም የለም። ከኢየሩሳሌም ቅባ ሜሮን አመጣው አይባልም። እዛ የሚልክልን የለም። በሲኖዶስ ተዘጋጅቶ በፓትርያርኩ መመሪያ ሰጭነት እኔ ነኝ ተቀብዬ የማመጣው። ያ ከመጣ ታቦት ቤተ ክርስቲያን እናከብርበታለን። ቤተ ክርስቲያኑ የከተራ ቤት ልዩ ይሆናል። ታቦት እናከብርበታለን። ታቦቱ ከሌላ ዕቃ የተለየ ንዋየ ቅድሳት ይሆናል። እየሰማችሁ ነው። የምናከብርባቸው ስጋ ወደሙን የምናከብርባቸው ጻሕሉ፣ ጽዋው፣ እርፈ መስቀሉ ወይም ማንኪያው ከተራ ዕቃ የሚለየው ቅባ ሜሮን ተቀብቶ ነው። ማይፈዱ፣ መሶበ ወርቁ፣ ጽናው ንዋያተ ቅድሳት የሚሆኑት በቅባ ሜሮን ሲታተሙ ነው።
ከዛ በኋላ እንደ ሰፈር እቃዎች አይደሉም። እሺ እባካችሁ ይህን ይህን ጠብቁት ካህናቱ፣ እግዚአብሔር እንዲከብር፣ እግዚአብሔር እንዲደሰት፣ አገር እንዲባረክ፣ አገር እንዲቀደስ፣ ሰላም እንዲሆን ይህን ይህን ጠብቁ። ይህን ይህን ጠብቀው የማይሄዱ ካህናት ካህናት አይደሉም። ምእመናንም ተው። እውቀታችን ተመሳሳይ ሊሆን ይገባል እኮ በመሰረቱ በነገረ እምነት ላይ፣ በወሳኝ ስርዓታት ላይ የሁላችንም እውቀት ሊመሳሰል ይገባል። በጣም ጥልቅ እውቀት አይኖራችሁ እንጂ ምእመናን ታቦት የሚባለው፣ ቤተክርስቲያን የሚባለው፣ ንዋያተ ቅድሳት የሚባሉት ምን ሲደረግባቸው እንደሆነ ልታውቁ ይገባል። ያን እውቀት ታሳቢ ባላደረገ በዘለለ መልኩ አላስፈላጊ ነገር ሲደረግ ኧረ ተው፣ ይሄን አልተማርንም፣ ይሄን አልሰማንም ብሎ ተው ማለት ይገባል። እንግዲህ ስህተቱ ላይ ያሉ መቼም ይገባቸዋል ብዬ ነው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቃችሁ። ወስብሐት ለእግዚአብሔር።
ለእህቶችም ለወንድሞችም ነው ይሄ ቪዲዮ አስተማሪ ታሪክ ነው። ተከታተሉት። በተለይ ልትሰሩ የምታስቡትን የውጭ እድላችሁን ልታገቡ እንደሆነ እንኳን በጣም የቅርብ ለምትሏቸው ሳይቀር ባትናገሩ መልካም ነው። ከቅርብ ወዳጃችሁ በላይ ጠላት ስለሌላችሁ ማለት ነው። ዛሬው አስተማሪ ታሪክ እንግዲህ እንደዚህ ይመስላል። ሁለት ጓደኛማቾች ናቸው። አንደኛዋ አራት ወልዳለች። በጣም ኑሯ የሀብታም ነው። እችኛዋ ደግሞ በጣም ምስኪን ነች። እንግዲህ ትለፋለች፣ ትጥራለች። ብዙ የሰው መውደድ ያላት እንዲሁ አይተዋት የሚወዷት አይነት ልጅ ነች። በዚህም ይቺ እንግዲህ አራት ወልዳለች ያልኳችሁ በጣም ነው የምትቀናባት በሰው መውደዷ ማለት ነው። ይባስ ብሎ እጮኛዋ ወደ አሜሪካ እንዳለና እጮኛዋ ሊወስዳት process እንደጀመረላት ትነግራታለች ማለት ነው። እንግዲህ ይቺ የወለደችው ያገባችው ከድሮም ጀምሮ በእሷ ትቀና ስለነበረ አሃ ነው እንዴ በዚህ በአቋራጭ ልትበለጽጊ በማለት ሀሳዊ ደብተራ ጋር ሄዳ እንግዲህ አሰርተው ከገዛ እህቷ ጋር ይመጣሉ። የምትወጂው ምግብ አዘጋጅተንልሻል ነይና ስትመጪ እንግዲህ ዱለት ሰርተን እንጠብቅሻለን ትበያለሽ ይሏታል። እሺ ብላች ምስኪን ነች ትመጣለች። እንግዲህ የተደገሰላትን አላወቀችም። ያንን ያዘጋጁላትን ዱለት እንግዲህ እንድትበላ ያቀርቡላታል። እናንተ አትበሉም ወይ ስትላቸው አይ እኛ አሁን በልተናል አንቺ ብዪ ብለው እህትማማቾች እየተመለከቷት እንግዲህ እንድትመገብ ያደርጓታል። ከዛን ጊዜ ጀምሮ እህታችን ትለከፋለች ማለት ነው። እንግዲህ በውጩ ዓለም ያለው እጮኛዋ ሳይቀር እስከሚቀየርባት አይ በቃ እኔ ከአንቺ ጋር ያለኝን ነገር ከዛሬ ጀምሮ አቁሜያለሁ ብሎ ፊቱን እስከሚያዞርባት ድረስ ማለት ነው። በዚህ ብቻ አልበቃቸውም። ፓንቷን በመውሰድ በፓንቷ ሳይቀር አስደገመችባት ማለት ነው። እንዳትወልድ እንዳታገባ ማለት ነው። በመሰረቱ በፓንት የሚያደርጉት እንዳትወልዱ እንዳታገቡ ማህፀናችሁ ላይ አስማዲዮስ የሚባለውን መንፈስ ቁጭ ስለሚያደርጉባችሁ ነው እህቶች ማለት ነው። ከዛም እንግዲህ ይነጋገሩና እንደዚሁ ምን ያደርጋሉ? ፎቶዋን በ frame ያደርጉና አፈር መሬቱን ቆፍረው ማለት ነው ያንን ከነፍሬሙ ይቀብሩታል ማለት ነው። እንግዲህ ሞክረው ሞክረው አልሞት ስትላቸው ሞክረው ሞክረው አልሆን ሲላቸው መጨረሻ ላይ ያደረጉት ነገር ምንድነው? መሬት ቆፍረው ፎቶዋን ከነፍሬሙ መቅበር ነበር። ያን ሀሳዊ ደብተራ የሚያዛቸውን ነበር ያደርጉ የነበረው። እንግዲህ በየቀኑ ነው የሚያድሱባት፣ በየቀኑ ነው ብዙ ነገር የምታደርግባት የነበረው። ከዛም እንግዲህ ይሄ ሁሉ ሆነ። እህታችን እግዚአብሔር ወዶ ፈቅዶ በፈተና ውስጥም ቢሆን አገባች፣ እንግዲህ ወለደች። ነገር ግን ያ ፈተና አሁንም ድረስ አልቀረም። ስለዚህ እናንተ ሕይወታችሁ እንዲቀና መስመር እንዲይዝ በእግዚአብሔር ላይ እንዳታማርሩ። እውነት ነው እግዚአብሔር ሁሌም አብሮን አለ፣ አይተወንም። ነገር ግን ሚስጥራችሁን ሚስጥር አድርጋችሁ ኑሩ፣ ሰወር ብላችሁ ኑሩ። ከወዳጃችሁ በላይ ጠላት የላችሁም። ለክርስቶስ ኢየሱስም ጠላቱ የነበረው ይሁዳ እንግዲህ አብሮት ከሱ ጋር ሲውል ሲያድር የነበረ ስለነበረ ነው። አሁንም ቢሆን ሚስጥራችሁ ሚስጥር አድርጋችሁ ስራችሁን የምታደርጉትን ነገር በስውር አድርጉ። እንደዚሁም ራሳችሁን ጠብቁ። እግዚአብሔር ሁላችንን ይጠብቀን።
በዛሬው ቆይታችን እንግዲህ ውድ ቤተሰቦቼ ይህንን የመሰለ ቪዲዮ ለማየት ችለናል። በቀጣይም እንደዚሁ በሌሎች ርዕሰ ጉዳዮች በሌሎች ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር።
እግዚአብሔር አምላካችን ጾሙን የሰላም፣ የፍቅር፣ የበረከት ያድርግልን። ከጾሙ ረድኤት በረከትን የምናገኝበት ያድርግልን። እግዚአብሔር አምላካችን ሁላችንንም ያግዘን። እንተጋገዝ፣ እንበርታ፣ እንጠንክር። እርስ በርሳችን በጸሎት መተሳሰባችንን አንርሳ። አንዳችን ለአንዳችን በምናደርገው ጸሎት ብዙ ነገር እናገኛለን። ከዚህ በፊትም ደጋግሜ ተናግሬያለሁ። ስለዚህ እንበርታ፣ እንጠንክር እላለሁኝ። እኔም ቻናሌን የሚመስሉ ወሳኝና አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን ዘውትር ለማዘጋጀት እንደ እግዚአብሔር ፍቃድ እሞክራለሁኝ። እግዚአብሔር አምላካችን ሁላችንንም ያግዘን ያበርታን እላለሁኝ። ይቆየን። አሜን።